አንቺ ናሽ ትበዳ የዲቃላ ልጅ፣ ናሽ ትበዳ አንቺ ነፍጠኛ፣ የነፍጠኛ ልጅ ሰው፣ አንቺ ሰው ሆነሽ ነው እንዴ? ናሽ ትበዳ ግማታም። ደግሞ ኦሮሞን ትሳደቢያለሽ እንዴ? ናሽ ልዳለሽ አንቺ ሻሌ ሻሌ ልጅ ናላ ሸክልክ ባገኘሽ አንቅሽ ነበረ፣ እገልሽ ነበረ በእውነት። አንቺ የሆንሽ ዲቃላ ዲቃላ እኮ አንቺ ነሽ። ኦሮሞ ማለት 60 ሚሊዮን ህዝብ ነው። አየሽ የሆንሽ ክፍታፍ ምኒልክ ሰፋሪ ናል ዲንክ ሙጤ ሀደ ሄት።
ወሎ ወሎ ትላላችሁ እ? ልጅን ከወደዱ ከነ ንፍጡ ይባላል። ወሎ ማለት አማራ ነው። አማራ ማለት ወሎ ነው። ሁሉ ነገራችን እድገታችን ተከባብረን በፍቅር የኖርነው ከአማራ ጋር ነው። ስለዚህ እኛ አማራ ነን እንጂ ጋልኛ አይደለንም፣ ኦሮሞ አይደለንም። በምንኛ እ? አሁን ደግሞ ወሎ ነው አልሞትም ያላችሁ፣ ወሎ ነው አልባላም ያላችሁ፣ ወሎ ነው አልጣላም ያላችሁ። አሁን ደግሞ ወሎን እርስ በርስ ልታጋድሉን፣ መቼም አንጋደልም። እናንተ ፈሳሞች፣ እንቅልፋሞች፣ ዛሬ ነው ወሎ ወሎ ትዝ የሚላችሁ? ዛሬ ነው። የት ነበራችሁ? ቂማንትን አንዴ ኩሽ አንዴ ምን እያላችሁ እርስ በርስ ስታጋድሉ ኖራችኋል። አሁን ግን የወሎ ህዝብም ሆነ አማራ ቦታ አይሰጣችሁም። እንዲህ ባናታችሁ ተዘቅዘቁ። ባናትክ ተዘቅዘቅ። እዛ አብሮክ ያደገውን ቋንቋ የሚችለውን ወንድምክን አርደክ እየበላህ እዛ በፍቅር የሚኖረውን ሙስሊም ክርስቲያኑ ተዋዶ የሚኖረውን ከአማራ ህዝብ ጋር እሱን ልታባላ ወንዶች ግም ናችሁ። ማንንም ብሔር ብሔረሰቦች አትወክሉም። ወላ ጉራጌ ወላ አይ እንደናንተ ወንድ ቡሽቲ የለም። እናንተ እኮ ቡሽቲ ቡሽቲ ናችሁ። በተለይ እናንተ የጀዋር ደጋፊዎች ቡሽቲ፣ እናታችሁ አህያ አህያ በድቷት ነው በእንግዳ ልጅ የተወለዳችሁት። የማትረቡ ገገማ ናችሁ። ገገማ። የአማራን ሴት እኮ ስታገቡ ውስጥ እግሯን እየላሳችሁ፣ ውስጥ እግሯን እያላችሁ እየላሳችሁ ነው የምታስተዳድሯት። እናንተ ግሞ ቦርኮች። ነፍጠኛ ወንድማ ቲክቶክ ላይ ገብቶ አፉን አይካፈትም፣ አያደርገውም። የጉራጌ ወንድ ወጥቶ አፉን አይካፈትም። ማንኛውም ብሔር ብሔረሰቦች ወንዶች ገብተው ሚዲያ ላይ ወይም ቲክቶክ ላይ አይሳደቡም። እናንተ ናችሁ ከዚህ ጋር ትሰዳደባላችሁ። ትናንት ያለፈ የ150 ዓመት ታሪክ እናትህ ትበዳ ሚልልክ ያንተንና ዘቅዝቄ ላስበዳልክ እኔ ያንተን እናት።
ያለበት ሰላም ይብዛል ምናምን ሴት ስታደንቅ ነው የምትገኘው። የእናትህ እምስ ነው አንተ እናትህ ልብድ ያለ ወንድ ላይ ስትሰድብ እሰማሃለሁ ሁሌ። የሆንክ ሰገጤ ፍልጥ እናት።
አንቺ ጋላ የባንጋሊ ሽንት ቤት ባንጋላዲሽ ነው እኮ የሚጸዳዳብሽ። አንቺ ቆሻሻ አታፍሪም ትንሽ? ይሁን ጥንብ ሸታታ ምስሽ እኮ ባንጋሊ ተጫውቶበት ሽታው ራሱ ሀበሻ እንደዚህ ዘር ብሎ አይሽም። ጭራሽ ወሎ እያልሽ አፍሽን ትከፍቻለሽ። ክፍት እናትሽን ትበዳ አንቺ ቆሻሻ፣ አንቺ ጋላ መጸዳጃ ጥንብ። ሲቀጥል ማለት ነው የጋላ ሴት እምሷ የመብረቅ መድኃኒት ነው ይባል ነበር አሉ ድሮ። የመብረቅ መድኃኒት ነው ማለት እንግዲህ እንደ የቤት ሶስት ሰው አራት ሰው ያስገባል ድምጻችሁ እናንተ። ይህ ወይም ከብት ከዚህ ከዚህ አንቺ ዶማ።